ከበጀታችን ውጭ ወደ 3 ቢሊዮን ብር ገደማ እርዳታ አግኝቷል። በ ICT ው ዘርፍ mobile banking ለማስጀመር የሚያስችል ዝግጅት ሲደረግ ቆይቷል። እንዲሁም በ national የ data mining data center በሚገነባው ላይም በርካታ ሰዎች ለ service የሚውል ስራ ማስያዝ የሚያስችል ዝግጅት ሲደረግ ቆይቷል። ICT ው significant የሆነ ቁጥር ይወስዳል የሚል እምነት አለ። ሁለተኛ ቱሪዝምን ብንወስድ በተደጋጋሚ እንዳነሳነው አዲስ አበባ ላይ ሰፊ ስራ ጀምረናል። የምታውቁት ሁላችሁም በቤተ መንግስቱ እንዲሁም በሴንትራል ፓርክ የሚባለው ከተማ ውስጥ የሚሰራው፣ አሁን እንጦጦ ላይም ዲዛይን የተሰራ ነው ያለው። ይሄን ክልሎች ጋር እያሰፋን በጣም በርካታ ቱሪስት እንስባለን። በዚያም በ service የሚሰማሩ ወጣቶች ይኖራሉ የሚል እምነት አለ። የዘንድሮ ዝግጅት የሚቀጥለው ዓመት ወደ ውጤት ስለሚሸጋገር ስራ ለመያዝ እድል ይሰጣል። ከማዕድን አንጻር almost ዓመቱን በሙሉ ሰፋፊ ዝግጅት ሲያደርጉ ቆይተዋል። የት ምን ማድረግ እንደሚችሉ፣ አቅማቸውን፣ ምን ያክል ሰው ማስያዝ እንደሚችሉ ያውቃሉ። ዋናው ማነቆ ክልሎች ጋር ያለው ድጋፍ ነው። ይሄ ኮሚቴ ያን ችግር እየፈታ ከሄደ ማዕድን በውጭ ምንዛሪ ብቻ ሳይሆን በስራ አጥነትም የሚታይ የሚጨበጥ ትርጉም ያለው ነገር ማገዝ የሚችልበት ዝግጅት ተካሂዷል። በግብርና ዘርፍ ሁላችሁም እንደምታውቁት በዘንድሮ በጀትም ከፍ ያለውን በጀት allocation ያደረግነው መስኖ ላይ ነው። በጥቂት ዓመታት የስንዴን import እናቆማለን ብለን irrigation ስራ ለማፋጠን ተሞክሯል፣ በግልም በመንግስትም። ከዚህ በተጨማሪ አምና ያዝ ያደረግነውን የካፒታል በጀት ስራዎችን በሚመለከት ዘንድሮ ከፍ ያለ ካፒታል በጀት በክልልም በፌዴራል መንግስትም ተይዟል። ይሄ በ infrastructure ግንባታዎቻችን ላይ ሰፊ የካፒታል flow ስለሚያመጣ ስራ ያስይዛል። በደንብ ተዘጋጅተን አስበንበት ተሰናስለን ተጋግዘን ከሰራን ማሳካት ብቻ ሳይሆን ከዛ በላይ መሄድ ይቻላል። የችግኝ ተከላውን ብቻ ብንወስድ ማንጎ፣ ፓፓያ፣ ብርቱካን የሚያፈሉ ልጆች አንዷን ችግኝ ምን ያክል እንደሸጡ ዘንድሮ አይታችኋል። በየቦታው ቢደራጅና ቢያፈላ ችግኝ ማፍላት፣ ችግኝ እንዲተከል ማድረግ፣ ችግኙ ደግሞ እንዲበቅል እንዲያድግ መንከባከብ፣ እያንዳንዱ ዘርፍ ብዙ ሰው ስራ ያስይዛል፣ ገንዘብም ያመነጫል። ለዚህ ከውጭ አጋሮች እንዲያግዙ እናደርጋለን። መንግስትም ይሳተፋል፣ ባለሀብቶችም ይሳተፋሉ። ዋናው ጉዳይ የተሰናሰለ የተደመረና ስራ ማስያዝንና አዳዲስ ካፒታልን generate ማድረግ ታሳቢ ያደረገ አመራር መስጠት ከኛ ይጠበቃል። ይሄ እንዲሆን ከ TVET አንጻር አዲስ አበባ ያሉ ሁለቱን ኮሌጆች ዩኒቨርሲቲ የማድረግ ዝግጅት ተጠናቋል። ከአንዱ ዩኒቨርሲቲ ከማድረግ በተጨማሪም ካሉን 44 ዩኒቨርሲቲዎች ቢያንስ አምስት እስከ ሰባት የሚጠጉት applied ዩኒቨርሲቲ እንዲሆኑ፣ hand on የሆነ ወጣት መፍጠር እንዲችሉ፣ የተወሰኑቱ በየክልሉ የተወሰኑ ቁጥር ያላቸው research ላይ እንዲያተኩሩ እና PhD ላይ እንዲያተኩሩ፣ የተወሰኑት just የቀለም ትምህርቱን የመጀመሪያ ዲግሪ እንዲያተኩሩ፣ ቢያንስ ከአምስት እስከ ስድስት የሚጠጉት ደግሞ applied ላይ የሚማረው ሰው በጭንቅላቱ ከሰበሰባቸው መረጃዎች በተጨማሪ hand on ሆኖ በእጁ የሚናገረውን፣ የሚጽፈውን፣ ያሰበውን ማድረግ የሚችልበት ሁኔታ መፍጠር ነው። ለዛ ከታች የ talented high school በቴክኖሎጂና ኢኖቬሽን ሚኒስቴር የሚሰራው በሚቀጥለው ዓመት ይጠናቀቃል ተብሎ ይጠበቃል። ከታችም ሰው እናዘጋጃለን። አብዛኛው ሰው hand on መሆን አለበት። አብዛኛው ሰው በአካዳሚ የሚያገኘው እውቀት በተግባር የሚተረጎም፣ የግብርና ሙያተኛ ከሆነ ግብርና ማዘመን የሚችል፣ የኢንዱስትሪ ሙያተኛ ከሆነ ኢንዱስትሪ ማዘመን የሚችል፣ የኢኮኖሚ ሙያተኛ ከሆነ አዳዲስ የኢኮኖሚ ሴክተሮች ፈጥሮ የሀገር እድገት ማስቀጠል የሚችል መሆን እንዲችል የዩኒቨርሲቲዎቻችንም ጥናት አልቋል። Roadmap ኡ የሚያመላክተው መስከረም ስራ ይጀምራል። ብዙ ዝግጅት ስላደረግን በተባበረ ክንድ ከሰራን እናሳካዋለን። ለሚቀጥለውም ልምድ ይሆናል። ለዚህ ጉዳይ ስኬት ግን የእያንዳንዱ ክልል አመራር፣ የእያንዳንዱ ሚኒስትሪ ስራ ወሳኝ ስለሆነ በከፍተኛ የኃላፊነት ስሜት የማድረግ አቅማችንን የምናሳካበት እንዲሆን ከሁላችሁም ከፍተኛ ጥረት ያስፈልጋል። ዘንድሮ ease of doing business ኣችንን index ለመቀነስ በዝቅተኛና መካከለኛ እቅድ በእነዚህ አይነት ኮሚቴ ስራ ጀምረን ነበር። በዝቅተኛ ደረጃ ያሰብነውን ቀድመን አሳክተን ወደ መካከለኛ ደረጃ ስለገባን በጠቅላይ ሚኒስትር የሚመራውን ኮሚቴ ወደ ንግድና ኢንዱስትሪ አሸጋግረናል። በሚቀጥለው ዓመት World Bank በሚያወጣው index ላይ ኢትዮጵያ የተሻለ Level እንደምታገኝ ይጠበቃል። ይህ ግን በህግ ማሻሻያው legal reform ላይ ተንጠልጥሎ እንዳይቀር ወደ ስራ እንዲገባ የእናንተ ሚና ከፍተኛ ነው። ሁለተኛ፣ የአረንጓዴ አሻራ ተብሎ በብሔራዊ ደረጃ በነበረው ኮሚቴ በዚሁ መልክ ስራ ጀምረን ነበር። ሁላችሁም እንደምትገነዘቡት አመርቂ ነገር ተሰርቷል። ለሚቀጥለው ዓመት የተሻለ መስራት እንፈልጋለን። ዝግጅት ያስፈልጋል። በአረንጓዴ አሻራ ያገኘናቸውን ድሎች፣ በ ease of doing ያገኘናቸውን ድሎች በ investment climate እና በ employment ላይ መድገም ከቻልን ዘንድሮ በትክክል ኢትዮጵያ ያለችበትን ችግር ለመቅረፍ ትልቁ የመፍትሄ መንገድ ስለሚሆን የሁላችሁ ርብርብ፣ ድጋፍ እና በከፍተኛ ኃላፊነት መንፈስ መስራት በሚጠበቅ ይህም ኮሚቴ ይህንን እየገመገመ የሚሄድ ይሆናል። ቀደም ሲል በገለጻው እንዳያችሁት ሁለቱም ኮሚሽኖች ዝርዝር ጥናት፣ ዝርዝር እቅድ አዘጋጅተዋል። የዝግጅት ችግር የለብንም። መረጃዎች ስንሰበስብ ቆይተናል። አሁን የሚያስፈልገው ይህ ጉዳይ የኢትዮጵያን ችግር ለመፍታት ቁልፉ ነገር ወጣቶችን ስራ ማስያዝና ወጣቶች በልተው እንዲያድሩ ማድረግ ነው የሚል ጉዳይ እያንዳንዳችን ከወሰን፣ በርከት ያለ ስራ ከፈጠርን፣ ስራ በራሱ አዳዲስ መስክ እየፈጠረ ስለሚሄድ፣ ራሱን እያሳደገ ስለሚሄድ፣ በቀላሉ ሀገር ለማረጋጋት ከሰላም አንጻር፣ እድገት ለማስቀጠል ከኢኮኖሚ አንጻር፣ ከዛም በተረፈ social structure ኡ አሁን ያለበት ትኩረት ተቀልብሶ ወይም ተቀይሮ እድገት ላይ እንዲያተኩር የሚያደርግ ስለሆነ ይህንን ታሳቢ አድርገን በጋራ እንድንሰራ ከጥቂት ጊዜ በኋላ ባለፈው በካቢኔ የጸደቀው የ economic reform ወደ action plan ተቀይሮ ለውይይት ይቀርባል ከሳምንት አካባቢ ጀምሮ። በሱም አማካኝነት በርካታ ሀብት፣ ተጨማሪ ሀብት ከሀገር ውስጥም ከውጭም እንደምናገኝ ይጠበቃል። በካቢኔ የጸደቀውን economic reform ዝርዝር ጥናት በብዙ ሙያተኞች ሲጠና ቆይቶ final ደረጃ ደርሷል። እሱን እንወያያለን። በዛ በምናገኘው ሀብት፣ አሁን ባዘጋጀነው ሀብት የኛ ቁርጠኛ አመራር ከተጨመረበት ይሄንም እናሳካለን። ለወደፊቱም ትልቅ መሰረት እንደሚሆን ይታመናል። ይህን ታሳቢ አድርገን በጋራ እንድንሰራ ነው የኛ ፍላጎትና ጥሪ። ከእናንተ አንጻር የሚነሳ ጥያቄ ወይም አስተያየት? ምርታማነት ይጎዳል። ሰፋ ባለ ቦታ በተለመደ ጉልበት ብንሰራ ግን በአመት ሁለት ሶስት የምንለውን ለማሳካት እድል ስለሚሰጥ በዛው ሀሳብ ክልሎች ታሳቢ ብታደርጉ ጥሩ ነው። የቱሪዝም መዳረሻን በሚመለከት ዘንድሮ በአማራ ክልል የላሊበላን ከፈረንሳይ መንግስት ጋር መስራት ተስማምተን ስራ ጀምረናል። ትግራይ ክልል የአክሱምን ከጣሊያን መንግስት ጋር ጀምረናል። አዲስ አበባ ላይ ይሄኛውን ቤተ መንግስት ከ UAE ጋር እየሰራን ነው። ታችኛው ቤተ መንግስት ከፈረንሳይ መንግስት ጋር እየሰራን እንገኛለን። እነዚህ ስራዎች የቱሪዝም ሴክተሩ ላይ significant የሆነ ውጤት ያመጣሉ። ከፍተኛ የኮንስትራክሽን employment እዚህ ግቢ ብቻ billions ነው invest የተደረገ ያለው። በሚቀጥለው አማራ ክልል የምናስበው ጎንደር ላይ ነው። ጥናት እያስጠናን ነው። ጥናቱ ላይ ክልሉ መንግስት ቀጥተኛ ድጋፍ ማድረግ አለበት። የፋሲል ቤተ መንግስት ዝም ብሎ የሚጎበኝ ብቻ ሳይሆን በከተማ የሚኖሩ ሰዎችን በ service በብዙ መንገድ ስራ የሚፈጥርና እንጀራ የሚያበላ መሆን አለበት። ለምሳሌ በፋሲል ቤተ መንግስት የግብር አዳራሽ አመጋገብ ስርዓት የተለመደ ነው። አዳራሹን አድሰን፣ ሴቶች አደራጅተን የግብር ምግብ አዳራሽ ውስጥ የሚበላውን ምግብ ስርዓት ለቱሪስቶች ማቅረብ የምንችልበት ነገር ብንፈጥር ምግቡን እየበላ አካባቢውን እያየ ተጨማሪ ሀብት ያመጣል። እንደዛ አይነት ጥንታዊ ቦታ ማደስ ሰፊ ሀብትና ጉልበት የሚፈልግ ስለሆነ planning ይፈልጋል። Planning ኡን በጋራ ከሰራን በኋላ ጎንደር ላይ፣ ላሊበላ ላይ፣ አክሱም ላይ ከምናደርገው በተጨማሪ ሰሜን ተራሮችን የምናለማበት መንገድ ብንከተል አንድ ኮሪደር ይሆናል ማለት ነው። ወደ ሰሜን የሚሄደው ሰው ጥንታዊ ታሪኮችን፣ ተራሮችን፣ ሌላ ቦታ የማይገኙ እንስሳቶችን አይቶ ይመጣል። ወደ ደቡብ ደግሞ ሲሄድ ሌላ የራሱ የሆነ ባህሪ ያለው እሱንም በዛው መንገድ ለመስራት ይሞከራል። ዘንድሮ ግን ከቱሪዝም አንጻር በክልሎችም በፌዴራልም ሰፊ ሀብት የፈሰሰና እንቅስቃሴ የተደረገ ስለሆነ በሚቀጥለው ጎንደር ላይ የምንሰራውን በጋራ አጥንተን ከሰራን ውጤታማ ይሆናል የሚል እምነት አለኝ። ከማዕድን አንጻር ዶክተር ሳሚ በጣም ጠቃሚ ሀሳቦች አንስቷል። ሀብት አለን፣ ሀብታችን እንጠቀምበት፣ ሌሎች ተጠቅመው እንደተቀየሩት እኛም እንቀየር የሚል ሀሳብ ነው ያለው። ያው የማዕድን ሀብት በዘላቂነት የሀገር ልማት እንደሚያረጋግጥ ብቸኛ tool አይወሰድም። እንደኛ የቆሙ ሀገሮች የመጀመሪያ የካፒታል እጥረታቸውን ለመፍታት የሚጠቀሙበት እንጂ አንዴ ጋዝ ስላወጣን እድሜ ልክ ጋዝ እየሸጥን አንኖርም። በጋዙ ካፒታል ካመጣን በኋላ በሰው ላይ ነው ልማት የምንሰራው። የኛ ችግር ከመሬት በታች ያለው ሀብት ብቻ ሳይሆን ከመሬት በታች ያለውን ሀብት የሚለየው ሰውም አልተሰራበትም። በብዙ መልኩ ሀብቱን አያውቅም፣ መጠቀም አይችልም። ሀብቱን ለመከላከል ይገዳደላል፣ ለመጠቀም ሳይሆን እንዳይወጣ ይገዳደላል። ያን thinking የመቀየር ስራ በሰፊው ከሰራን ሀገር መጥቀም ሌላም ሀገር መጥቀም እንችላለን። እንደዚህ አውጥተው የተጠቀሙ ሀገራት እኛን እያገዙን ስለሆነ ከፖሊሲ አንጻር ሰፊ ዝግጅት ተደርጓል። እሱን በዝርዝር ስናይ የ legal reform ኡ አካል ተደርጎ ሊወሰድ ይችላል። እሱን ሁሉም ክልሎች ተወያይተው ግብዓት ሰጥተው የጋራ ሰነድ የሚሆንበትን መንገድ መፍጠር ያስፈልጋል። ሀብት መለየታችን ጥሩ ነገር ነው። የለየውን ሀብት አውጥተን መጠቀም ደግሞ በጣም important ነገር ነው። በየቦታው ወርቅ አለ፣ ፖታሽ አለ የምንለው ነገር ተቀብሮ እንዳይቀር ወጥቶ የ generation ህይወት የሚቀይር እንዲሆን ለሱ ነው እንደዚህ አይነት ኮሚቴ የሚያስፈልገው። የኢንቨስትመንት protection በሚመለከት ያው ማዕድን ላይ የሚሰራ ኢንቨስትመንት እንደሌላ ኢንቨስትመንት አይደለም። ማዕድን ላይ 90% trust ነው። በሀገር፣ በመንግስት፣ በህዝብ ላይ trust ማሳደር ነው። 10% ናት ገንዘብ የምትወጣዋ። ምን ማለት ነው? አንድ ሰው ሆቴል ለመስራት አንድ አመት 2 አመት maximum invest ያደርጋል። ከ2 አመት በኋላ harvest ማድረግ ይጀምራል። በሌላ ማንኛውም ሴክተር በአጭር ጊዜ ኢንቨስትመንቱን return ያገኛል። በማዕድን ዘርፍ የሚደረግ ኢንቨስትመንት ከፍተኛ ሀብት የሚጠይቅ ብቻ መሆኑ ሳይሆን ረዥም ዓመት ነው ኢንቨስትመንቱ። ስርዓት ካላመነ፣ አካባቢውን ካላመነ፣ መንግስት ካላመነ ሰው ዝም ብሎ ገንዘቡን አምጥቶ ከመሬት በታች እኛ ጋር ቀብሮ ሊሄድ አይችልም። በጣም important ነገር ነው ለኢንቨስተሮች አስተማማኝ climate መፍጠር፣ እንዲያምኑና ረዥም ዓመት አብረን ሰርተን ትርፋማ ትሆናላችሁ የሚል confidence ካልፈጠርንባቸው በስተቀረ እንደ industrial park አይደለም። Industrial park መንግስት shed ከሰራ በኋላ ማሽን አምጥቶ በ6 ወር በአመት ነው የሚያመርተው ሰውየው። በአመት ነው ኤክስፖርት የሚያደርገው። ወዲያው ነው ያወጣው ወጪ የሚሰበስበው። ማዕድን ጋር እንደዛ አይደለም። የእምነት ካፒታላችን ትልቅ መሆን አለበት። አምኖን መጥቶ invest እንዲያደርግ የሚያስችል ground መፍጠር አለብን። ለዚህ ደግሞ በየክልላችን እንደምናውቀው ወጣቱ ይደራጃል፣ ስራ ያስቆማል። ከተቀጠረ በኋላ ስራ አልሰራም ይላል። እንደዚህ አይነት ዝንባሌዎች ከዛም አልፎ አንዳንድ ማዕድን ሴክተር ላይ ለትናንሽ ነገር ዘረፋ ሰው ይሞታል። መላው የኢትዮጵያ ሕዝብና አመራር ማወቅ ያለበት አንድ የ investor አካል ሲገደል በብዙ ቢሊየን ማካካስ የማንችለውን አደጋ ሀገር ላይ ያስከትላል። የዳንጎቴ ስራ አስኪያጅ ሞተ ማለት ቀላል ዜና አይደለም። ሰው ሞተ ብቻ አይደለም። ኢትዮጵያ invest ማድረግ ችግር አለው የሚል message ከኛ አልፎ ለዓለም ይናገራል። International investors ናቸው። ሲመጡ ችግር ሲገጥማቸው በስፋት ይደመጣል። ሌላ ሰው ፍላጎት አያድርበትም። ከተሳካላቸው እሳ ከኛ በላይ እነሱ promoter ናቸው። ሲሳካላቸው እዚህ መጥቶ መስራት እንደሚያዋጣ ይናገራሉ። ብዙ ሰው እየመጣ ይሰራል። በማዕድን ዘርፍ ለውጥ አመጡ የሚባሉ ሀገራት ማዕድኑ መነሻ ካፒታል ሆኗቸው ከውጭ ኢንቨስትመንት የጠሩ እንጂ በማዕድን ብቻ የተለወጡ አይደሉም። ቻይና ማዕድን አላት። Middle East በሙሉ ማዕድን አለው። በማዕድን አይደለም ለውጥ እያመጣ ያለው። አሜሪካ ማዕድን ጋዝ አላት። Middle East በተለይ UAE ን የወሰን እንደሆነ ነዳጅ መሰረት ሆኗቸው ብዙ investor በመጥራት ነው ሀገር የቀየሩት። ሀብት አለን፣ ንብረት አለ፣ ብናፈስ እንቀየራለን፣ እናድጋለን፣ እናተርፋለን የሚል እንድምታ ፈጥረው ያም ማድረግ እንድንችል በኢንቨስትመንት protection ላይ ከፍተኛ ትኩረት ክልሎች ካልሰጠን በስተቀረ ሰው አምኖ መጥቶ invest አያደርግ የሚለውን በደንብ ማየት ያስፈልጋል። Labor mobility እንደተባለው ነው፣ ግዴታ ነው፣ constitutional ነው። አንድ ሰው፣ አንድ ኢትዮጵያዊ ከየትኛውም ጫፍ የትም ቦታ ሕግን ተከትሎ ሰርቶ መኖር መብቱ ነው። ይህንን ለማድረግ ደግሞ ሁላችን ዝግጁ መሆን አለብን። ዝግጁ መሆን ለሁለታችን ጥቅም ነው። ሰው ባህር አቋርጦ በባህር ከሚሞትብን እዚሁ ባለ resource አብዛኛውን ሰው አስቀርተን ወደ ውጭ የሚሄደው ደግሞ ቅድም እንደተገለጸው በህጋዊ መንገድ የሚሄድበትን መንገድ መፍጠር ያስፈልጋል። ክልሎች መተባበር አለ። ክልሎች መተባበር ብቻ ሳይሆን ተቋማት ለተባለው ያው የማዕድን ዘርፍ የከርሰ ምድር ሀብት አብዛኛው በ constitution ለተቀመጠው የፌዴራል መንግስት ስልጣን፣ ከክልሎች የሚያስፈልገው በፖሊሲው እንዳመላከት ነው። ሶማሌ ክልል ሄደን ነዳጅ አውጥተን ዝም የምንል ሳንሆን አካባቢውንም የምናለማ እንድንሆን፣ ወርቅ የምናወጣበት አካባቢውን የምንቀይር እንዲሆን ፖሊሲው በጣም በርካታ ጉዳዮች መልሶ የተዘጋጀ ነው ያለው። ክልሎች ግን በዚህ ዘርፍ መተባበር constitutional መሆኑንም ማወቅ ያስፈልጋል። ሌብነት በሚመለከት በማዕድን ብቻ አይደለም፣ በሁሉም ዘርፍ ሌብነት አለ። ገንዘብም ጊዜም ሌላም አላስፈላጊ የሌብነት ምልክቶች አሉ። ሌብነት ያልቀነሰ፣ ሰፊ ጊዜ ያልሰራ፣ ያልተባበረ ሀገር ስለማይቀየር ሌብነት በውስጣችን እስካለ፣ ቀን ከሌት መስራት እስካልጀመረ ድረስ ማደግ መለወጥ አንችልም። ማደግ መለወጥ ከፈለግን፣ ለልጆቻችን መልካም ሀገር መተው ከፈለግን ብዙ ጉልበትና ጊዜ ማባከን ያለብን በስራ ነው፣ በማገዝ ነው፣ ለሌላው በመሆን ነው። ከዛ በመስረቅ ከሆነ ቀጣይነት ያለው እድገት ማምጣት ያስቸግራል። ይህን ብናይ በማዕድን ዘርፍ አንድ ትልቅ የኢትዮጵያን ኢኮኖሚ የሚለውጥ ሴክተር ስለሆነ በተነሳው መልኩ በትብብር ብንሰራ ውጤታማ ልንሆን እንችላለን። ከግብርና ጋር ግብዓትና ማሽነሪን በሚመለከት ከ import ጋር የተያያዘው እየተሰራበት ነው ያለው። አብዛኛው import substitute ማድረግ ነው። በተለይ ግብዓት አብዛኛውን substitute ማድረግ ነው። ለሱ ደግሞ ሰፋፊ ስራ የተሰራ ስለሆነ በዛ ማየት ነው። ማሽነሪም ኢንዱስትሪው እነዛ አይነት ማሽነሪ ማምረት እንዲችል ማገዝ ነው። እስካሁን ባለው ግን ትራክተር ሲገባ ታክስ አይከፍልም። አይከፍልም። መንግስት በብድር ነው ትራክተር አብዛኛውን እያከፋፈለ ያለው። አይከፍልም ብቻ ሳይሆን ለግዢም አይከፍልም። መንግስት ገዝቶ አምጥቶ ነው የሚያከፋፍለው። ዋናው ችግር እሱ አይደለም። Import substitute ማድረግ ነው። ሀገር ውስጥ የምናመርትበትን መንገድ መከተል ነው። እሱም በኢንዱስትሪ ዘርፍ የሚታይ ስለሆነ ከግብአትም አንጻር ማዳበሪያን ጨምሮ ለምሳሌ ጋዝ የምናወጣው mainly ለማዳበሪያ purpose ነው፣ input እንዲሆን ነው። ፖታሽም እንደዚሁ በዚህ አንጻር ማየት ጥሩ ይሆናል። የ service አሰጣጥ መቀየር አለበት። አሁን አገልግሎት ችግር አለ የተባለው ያው ease of doing business ያልነው እሱን ነው። አሰራር፣ ህግ፣ የ virtual service delivery gap ስለነበረው እሱን ለማሻሻል ነው ያልነው። ትክክለኛ ሀሳብ ነው፣ ግን የተሰራበት ስለሆነ በዛው ቢታይ።